ጻድቃን እሙንቱ ወየሐውሩ በሕጉ ወበኵሉ ትእዛዙ። ሁለቱም ጻድቃን እግዚአብሔርን የሚያመልኩ ከኃጢአት ከውሸት የራቁ ነበሩ፣ ሕጉንም የሚፈጽሙ ነበሩ ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 2 ላይ። ሁለቱ ቅዱሳን ነበሩ። በሕጉ በሕገ ኦሪት በምክረ ካህን በፈቃደ ካህን የሚመላለሱ ሁለቱ ኢያቄምና ሐና ነበሩ። ቅዱስ ኢያቄም፣ ቅድስት ሐና ሁላችንን ትባርከን። እንግዲህ ቅድስት ሐና ዛሬ ኅዳር 11 ቀን ዕረፍቷ ነው። ቅድስት ሐና የነገረ ሥጋዌ ትምህርት መሰረት ናት። ቅድስት ሐና አባቷ ማጣት ይባላል። እናቷ ሄርሜላ ትባላለች። ቅድስት ሐና በነበረችበት ዘመን ሁሉ እንደናንተ እንዳሁኑ ከመቅደሰ ኦሪት ያልተለየች፣ ዕለት ዕለት መቅደሰ ኦሪት በስዕለ ኪሩብ ፊት እየተመላለሰች ኦሪትን ብሉያትን የምትሰማ፣ በምግባር በትሩፋት በብሉይ ኪዳን ሃይማኖት ጸንታ የነበረች ናት ቅድስት ሐና። እና ቅድስት ሐና ገድሏም እንደሚናገረው በኖረችበት ዘመን ሁሉ ከመቅደሰ ኦሪት ያልተለየች፣ ጠዋት ማታ ኦሪትን የምትሰማ ነበረች ቅድስት ሐና። እና ቅድስት ሐና እንግዲህ ሰው በዘመኑ ያው ችግር ስላለ ሁሉም ቅዱሳን በችግር ያለፉ ናቸው። ያው የልጅ ማጣት ነገር ችግር ደርሶባት ልጅ እንድታገኝ ሁልጊዜ ተስፋ ሳትቆርጥ ዕለት ዕለት በመቅደሰ ኦሪት የተመላለሰች ናት። ኦሪትን የሰማች ናት። እና ቅድስት ሐና እንደው በአጭሩ ከዕለታት በአንድ ቀን አዕዋፍ፣ እግዚአብሔር የፈጠራቸው አዕዋፍ ትንንሾችንና ትልልቆችን ስላየች ለእነዚህ ዘር የሰጠህ እኔንስ እንዴት ዘር ነሳኸኝ ብላ ስትናገር ይቺ ጸሎት እግዚአብሔር ዘንድ ደረሰች። እና በዚህች ሌሊት ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ በማኅፀኗ ስታድር፣ ያው እመቤታችን ቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር ዓለምን ሊፈጥረው ሊሰራው ሲል የዓለምን ስህተት የዓለምን ኃጢአት ስለሚገነዘብ እግዚአብሔር በእግዚአብሔር ሐሳብ በእግዚአብሔር ሕሊና እመቤታችን ትኖር ስለነበረ ይቺ ሳቤላ የተባለች ነቢይቱም ተናግራለች። እና በዚያን ዘመን በዚያች ሌሊት ጻዕዳ ርግብ፣ ነጭ ርግብ ሰማያ ሰማያቱን ሰንጥቃ በማኅፀኗ አድራለች። ከዚያም ደግሞ መልአኩ ቅዱስ ገብርኤል ለኢያቄምም ለእሷም ትንቢተ ነቢያት መፈጸሚያዎች፣ የነቢያት ትንቢት የሚፈጸም በእነሱ መሆኑን ነግሯቸዋል። እና ቅድስት ሐና ዋናው ትልቁ ነገር አንደኛ ከመቅደሰ ኦሪት ያልተለየች ናት። በእግዚአብሔር አምልኮ የጸንታ የኖረች ናት። ኋላ በጸሎቷ ደግሞ ነሐሴ 7 ቀን አመ 7 ለነሐሴ ቁጽረታ ይላል። በነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያምን የጸነሰች ናት። ቅድስት ሐና፣ እናታችን ሐና። እንግዲህ እመቤታችን ሐና ጸነሰች ሲባል እንግዲህ ትልቁ እንዲያው የኦርቶዶክስ ቤተክርስቲያን መሰረታዊ ትምህርቱ እመቤታችን ቀዲሶ ሥጋሃ አንጽሖ ኪያሃ የሚለው ስጋዋን አንጽቶ እሷን አክብሮ ሲባል እመቤታችን ጌታ ስጋዋን ሲዋሃድ አንጽሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ የሚለው ይሄ የተፈጸመው ነሐሴ 7 ቀን እግዚአብሔር እናቱን ከሐና አጥንት፣ ደም፣ ስጋ ከኢያቄም ዘር ድንግል ማርያምን የፈጠረ በሐና ማኅፀን ነው። ሐና የከበረች ናት። እመቤታችን የተፈጠረች ነሐሴ 7 ቀን በሐና ማኅፀን ነው። በሐና ማኅፀን እግዚአብሔር ድንግል ማርያምን ሲፈጥራት፣ ምዕመናን፣ የኅዳር 11 መልእክት ይሄ ነው። ሲፈጥራት በአዳም በሰው ልጅ ተፈጥሮ የኃጢአት ዘር የኃጢአት ማለት መርገመ ኃጢአትን በመወራረስ ነው የምንወለድ። በ40 ቀን በ80 ቀን ስንጠመቅ ነው እንጂ መርገመ ኃጢአት በሁሉም ሰው አለ። ግን እግዚአብሔር እናቱን ቅድስት ድንግል ማርያምን በሐና ማኅፀን ሲሰራት ሲፈጥራት የአዳም በደል እንዳያገኛት አድርጎ እናቱን ድንግል ማርያምን የፈጠረ በሐና ማኅፀን ነው። ሐና የተቀደሰች ናት። ምእመናን፣ በተፈጥሮ እግዝእትነ ማርያም እንግዲህ ንጽሕት ናት። ንጽሕት ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት፣ ቅዱስ ያሬድ የአንቀጸ ብርሃን ይባላል። ቅድስት ወብፅዕት፣ ቅድስት ነሽ፣ ብፅዕት ነሽ፣ ክብርት ነሽ፣ ልዕልት ነሽ ብለን የምንላት እመቤታችን የከበረችው በንጽሐ ሥጋ በንጽሐ ነፍስ የተፈጠረችው ከሐና ማኅፀን ነው። ሐና የወርቅ ማኅፀን ናት። ምእመናን፣ ቅድስት ሐና ከላይ ከጥንት ዘመን ጀምሮ አሁን ስለ ሐና እንደምንናገረው ምኑን ነው የምንናገረው እንል ይሆናል። አሁን ምእመናን፣ አሁን የትልቁ ብሉይ ኪዳን የተፈጸመው በሐና ማኅፀን ነው። በአልባሰ ወርቅ ዑጽፍት ወሑብርት የሚለው ወርቀ ዘቦ ግምጃ ደርባ ደራርባ እያሉ እነ ዳዊት፣ ዳዊት አባቷ ወለተ ዳዊት የምትባለው እግዝእትነ ማርያም መኑ ይእቲ ዛቲ እንተ ትሔውስ ከመ ጎሕ ጽዕዱት ወብርህት፣ እንደ ጠዋት ፀሐይ የምታበራ ይቺ ማናት እያሉ እነ ዳዊት እነ ሰሎሞን ወርቅ ለብሳ ማለት አሁን ወርቅ የሚገኘው ከአፈር ነው። ከአፈር ወርቅ ይገኛል። አፈርና ወርቅ ግን ዝምድና የላቸውም። ግን ወርቅ የሚኖረው በአፈር ውስጥ ነው። ተመርጦ ተለቅሞ ከአፈር ነው የሚለየው። ግን አይዝግም፣ የአፈርነት ባህሪ የለውም። እመቤታችንም እግዝእትነ ማርያም ከአበው ማርያም ከአበው ወደ አበው እየተላለፈች በማኅፀን እየበራች ማርያምሰ ተአቱ ውስተ ከርሡ ለአዳም በአበው ጉልበት በእናቶች በቅዱሳት አንስት ከሳራ ጀምሮ ከሔዋን ጀምሮ እየበራች መጥታ ወርቅነቷ የተገኘችው ከሐና ማኅፀን ነው። ወርቃችንን ያገኘነው ምእመናን፣ እግዝእትነ ማርያም ወርቃችን ናት። ወርቅ የተገኘባት ምእመናን፣ ወርቅ ያስገኘች ቅድስት ሐና እስቲ ክብርት ነች በሏት። ወርቅ የተገኘባት ከአበው ሁሉ ስትነገር የነበረች ወርቋ የተገኘችው ከነ አብርሃም ከነ ሳራ ከጥንት ዘመን ጀምሮ በጥንት አበው ከማቴዎስ ወንጌል ምዕራፍ 1 እስከ ምዕራፍ 14 ድረስ ስታነቡት እነዚያ ሁሉ ሲነገሩ ወርቋ የተገኘች ከሐና ማኅፀን ነው። ሐና የወርቅ ማዕድን ናት። ደስ ይበላችሁ። የእውነተኛ ወርቅ እግዝእትነ ማርያም ወርቃችን ነው። እና አንጺሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ የሚለው ይሄ በ15 ዓመት አይደለም ምእመናን፣ ይሄ የመናፍቃን ነው። ቀዲሶ ኪያሃ አንጺሖ ሥጋሃ ኀደረ ላዕሌሃ ማለት በሐና ማኅፀን የተፈጠረ ነው። እግዝእትነ ማርያም የከበረችው ቅድስና ንጽሕና በእውነቱ የጥንቱን የአዳም ሰብእና ከመሳቱ በፊት የ7 ዓመቱን የአዳምን ንጽሕና ቅድስና ዘእምጽሩይ ጽጉር ገብራ የሚለው የተፈጸመባት ሐና ናት። ሐና የከበረች ናት። ሐና ትትለዓል ወተዐቢ እምአንስት የተባለ ስለዚህ ነው ምእመናን። እንግዲህ ቅድስት ሐና ወርቅ እመቤታችንን ከጸነሰች በኋላ ታምራት ተደርጎላታል። ቅድስት ሐና ምቀኛም ተነስቶባታል። ምእመናን፣ ምቀኛ ሲነሳባችሁ ተስፋ አትቁረጡ። በቅዱሳን ያለ ነው። ቅድስት ሐና እግዝእትነ ማርያምን ነሐሴ 7 ቀን ከጸነሰች በኋላ ቅድስት ሐና እመቤታችን በማኅፀኗ ሳለች እመቤታችን ቅድስት ድንግል ማርያም ሕፃን ገና ጽንስ ሆና በሐና ማኅፀን ሳለች ይኸው ሐና ሰው ሙቶባት ዘመድ ሙቶባት በዚህ በአስከሬኑ አጠገብ እየተመላለሰች ወንድሜ ወንድሜ እያለች ስታለቅስ ያ የሞተው ሰው ብድግ ብሎ ሐና እማ ለፀሐይ ጽድቅ ወእምሕይወቱ ለዘገብረ ሰማየ ሙት ያመሰገናት ናት። ሐና ምእመናን፣ የሞተው ሰው ተነስቶ ብድግ ብሎ። አንዲት ደግሞ ዓይነ ስውር ነበረች፣ በውዳሴ ማርያም የምንተርከው ነው። ይቺ ደግሞ ሐና እግዚአብሔር አንድ ዓይና ናት እና ሐና እግዚአብሔር ጡትሽም ጠቆረ ከንፈርሽ አረረ ጸነስሽ መሰል ብላ ጡቷን ዳሳ የሌለውን ዓይኗን ስትነካ ወገግ ብሎ በራላት። ኑሯችሁን ታበራላችሁ ሐና። እና ምእመናን ቅድስት ሐና በጣም የከበረች ናት፣ ንጽሕት ናት። ይህ ስለሆነ ስደት መጣ። ከዚህ ቀደም የእሷ ዘሮች የነበሩት በታሪክ የሚታወቁት እነ ዳዊት እነ ሰሎሞን እስራኤልን አንቀጥቅጠው ስለገዙ ይህች ይህማ በማኅፀን ሳለ ይህን ያደረገ ብለው አይሁድ ምቀኞች ሲነሱ የእግዚአብሔር መልአክ ወደ ኢያቄም ተገልጾ ሐናን ወደ አድባረ ሊባኖስ ይዘሃት ሂድ። እንግዲህ እነ ዳዊት እነ ሰሎሞን እምሊባኖስ ትወፅእ መርዓት፣ ከሊባኖስ ከአንበሶቹ ከነብሮቹ ከዳዊት ከሰሎሞን ጉድጓድ ከዚያች በሊባኖስ እንደምትወለድ አስቀድሞ የተጻፈ ስለሆነ ሐና ነፍሰ ጡር ሁና የተሰደደች፣ ግን እግዚአብሔር ያለ በነፍሰ ጡርነት ስደት የገጠማት ሐና እና አሁን የእስራኤል ይሄ ሊባኖስ ቤሩት ይሄ የእስራኤል ጦር ቢዘንብበት እዚያ ተሰዳ ሄዳ በሊባኖስ ነው ሐና በስደት ነው ድንግል ማርያምን የወለደቻት የታቀፈቻት ሐና ናት። እግዝእትነ ማርያምን በማኅፀኗ 9 ወር ከ5 ቀን የጸነሰች ወልዳ በክንዶቿ የታቀፈች ቅድስት ሐና ለ3 ዓመታት ያህል እግዝእትነ ማርያምን ስታሳድጋት ከእቅፏ ሳትለይ ነው ያሳደገቻት። ትሰሙኛላችሁ? ምእመናን፣ እኛ በዚህ በገጠሩ እንደ እግዚአብሔር ያሳደገው ነው ያደግነው። ሕፃናትን ተንከባክቦ ማሳደግ። ቅድስት ሐና በዚህ በነገረ ማርያም የተጻፈው እግዝእትነ ማርያምን 3 ዓመት ስታሳድግ ስትንከባከብ ከእቅፏ ሳትለይ ከጀርባዋ ሳትለይ እግዝእትነ ማርያምን ያሳደገች። እንዲያውም አንድ ቀን እንዲሁ ስራ ተደራርቦባት አስቀምጣት ሂዳ መላእክት ሰውረዋት እግዝእትነ ማርያምን ሲሰግዱላት በጣም ለፍታ ለፍታ ጸለያ ነው ያገኘቻት ይላል ቅድስት ሐና። እንግዲህ እመቤታችንን ያሳደገች 3 ዓመት ሙሉ እግዝእትነ ማርያምን የታቀፈች እግዝእትነ ማርያምን የወለደች፣ ቅድም መምህር እንዳሉት እግዝእትነ ማርያምን የአምላክን እናት የወለደች፣ መውለድ ብቻ አይደለም 3 ዓመት ያሳደገች ቅድስት ሐና ክብሯ ከእናቶች ሁሉ ትበልጣለች የተባለችበት ዋናው መሰረቱ ይህ ነው። እግዝእትነ ማርያም አሁን ሰዎች ሲናገሩ ሐና ማርያም ይላል። ይህ የምእመናን ነው፣ የቤተ ክህነት አይደለም፣ የምእመናን ነው። ሐና ማርያም፣ ሐና ማርያም ኢያቄም አባቷ ነው። ሐና እናቷ ናት፣ የድንግል ማርያም። ሐና ግን እመቤታችንን ስለምንወድ ሐና ማርያም እያሉ ምእመናን በተለምዶ ይጠራሉ። ግን ቅድስት ሐና 3 ዓመት አሳድጋ 3 ዓመት ሲሞላት እግዝእትነ ማርያም ወደ መቅደሰ ኦሪት ወስዳ አንድ ልጇን ሳትሰስት ከቅዱስ ኢያቄም ጋር ሆና እግዝእትነ ማርያምን ለመቅደሰ ኦሪት መባ አድርጋ የሰጠች። ዛሬ መባ ቀን ነው ምእመናን፣ መባ የሚሰጥበት ዕለት ነው ዛሬ። ራሷ እመቤታችን መባ ሆና የተሰጠችበት ዕለት ነው። እመቤታችን ራሷ መባ ሆና የተሰጠችበት ዕለት ነው እና ቅድስት ሐና በቅዱሳን ታሪክ በብሉይ ኪዳን ታሪክ ቅድስት ሐና የከበረች ናት። የእግዚአብሔር አያት ናት። ድንግል ማርያምን የወለደች ናት። ወርቅ ያስገኘች ናት። መልአኩ በተደጋጋሚ የገለጸች ናት። እንደው በአጭሩ እግዝእትነ ማርያምን ስለት ትሁን ብላ ወስዳ ከኢያቄም ጋር ስትሰጥ እንግዲህ በዚያ ዘመን መባ አገልግሎት የሚውል እንጂ ሕይወት ተሰጥቶ ስለማያውቅ ምን እናድርግ ብለው አእላፈ እስራኤል ተሰብስበው ሕፃን እንዴት ነው የምናሳድግ ብለው ሳለ መልአኩ የእግዚአብሔር መልአክ አሁን ታኅሳስ 3 ቀን የሚከበረው ነው። ሰማየ ሰማያቱን ሰንጥቆ ጽዋ ይዞ መና ይዞ ሲመጣ ካህኑ ሊቀበል ነበር፣ ሊቀ ካህናቱ አልቻለም። የለም እነዚህ እንግዶች እንዲያው መባ ይዘው ስለመጡ እግዚአብሔር ሊያከብራቸው ነው ተብሎ እነሱም ተሰጥተው ነበር፣ አልሆነም። ግን በሐና እቅፍ ላይ የነበረችውን ሐና ታቅፋት የነበረችውን እግዝእትነ ማርያምን መልአኩ ፋኑኤል ከሰማይ ወርዶ በሰው መሃል ብድግ አድርጎ እቅፉ ላይ ከሐና ወደ መልአኩ ክንፍ ነው የተሸጋገረች እግዝእትነ ማርያም። ከእቅፉ ላይ ሐና እያየች አይዞሽ ምእመናን፣ ስለት ማለት ይሄ ነው። ራሱ ፋኑኤል መጥቶ 3 ዓመት እቅፍሽ ላይ አላወረድሻትም፣ አሁንም እኔ ክንፍ ላይ ናት ብሎ የእግዚአብሔር መልአክ ሕፃኗን ድንግል ማርያምን ከሐና እቅፍ ስለገለጠላቸው እግዚአብሔር እመቤታችን በመልአኩ ክንፍ አድርጎ እንድትመገብ አድርጓል። እንግዲህ ምእመናን፣ እመቤታችን ቅድስት ድንግል ማርያምን የወለደች ቅድስት ሐና የከበረች ናት። መጽሐፉ ሁሉ ሐዲስ ኪዳን የእሷ ነው። ብሉይ ኪዳን በሐዲስ ኪዳን የተተረጎመ ከሐና በተገኘችው በድንግል ማርያም አማካኝነት ነው እና ወላዲተ አምላክ ሁላችሁም ትባርካችሁ። እና ስንጸልይ እንዲህ እንላለን። ጨርሻለሁ። ሰላም ለኪ። ዕለት ዕለት የኦርቶዶክስ ቤተክርስቲያን ሐናን ሳታነሳ አትውልም። ስሙኝ፣ ብዙ አልናገርም። ዕለት ዕለት በጸሎተ ማርያም ምእመናን፣ አሁን እኛ ካህን ጸሎተ ማርያም ሳይደግም አይውልም። በቀን በትንሹ ከ12 ጸሎተ ማርያም የማይደግም የለም። እና ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ፣ pronunciation፣ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ። የኦርቶዶክስ ቤተክርስቲያን ድምፅ ነው ይሄ። ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። እናታችን ድንግል ማርያም ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ስለ ሐና በሉ እስኪ ሁላችሁም፣ ዛሬ ሐና ናት እኮ። ይሄ የኦርቶዶክስ ቤተክርስቲያን አፍ መክፈቻ ቋንቋ ነው። ምእመናን፣ በጸሎተ ማርያም ቤተክርስቲያን ሲከፈት ጸሎተ ማርያም ነው የሚደገመው። እና አባ ሳሙኤል 64 64 ጊዜ ጸሎተ ማርያም የደገሙ አበው እና ሁሉም ካህን ምዕመን ጸሎተ ማርያም ሰላም ለኪ ስንደግም ስለ ሐና ብለሽ ስለ ኢያቄም ብለሽ እግዝእትነ ማርያም ባርኪን፣ እስኪ ባርኪን እንበሏት። ሀገራችንን ትባርክን፣ ሀገራችንን ኢትዮጵያን ከአውሬው ታድንልን። ስሙኝ ምዕመናን፣ ዛሬ ሐና ናት፣ ህዳር 11 ቀን ነው። አሁን እኛ የምንጸልየው ታቦት ይዘን መስቀል ይዘን ከዚህ ከመጣብን እርስ በርስ ከሚያባላን አውሬ፣ ወንድምና ወንድም ከሚያባላ ሰይጣን እግዝእትነ ማርያም ስለ እናቷ በዛሬው ዕለት ዕረፍቷ ስለተደረገችው፣ ስለወለደቻት፣ ስለታቀፈቻት ስለ ሐና ብላ ኢትዮጵያችንን ከአውሬ ታድንልን። አሜን በሉ። ከአውሬው፣ ከዚህ ከምንፈራው፣ ሰውን ከሚበላው ከሚገለው ከዚህ አውሬ ታድንልን። እና መጨረሻ የምላችሁ ምዕመናን፣ አንጽሖ ሥጋሃ ቀድሶ ኪያሃ ማለት እመቤታችን በማኅፀን በሐና ማኅፀን የከበረች ስለሆነች መልአኩ መጥቶ ከሰማይ የእመቤታችን ክብር ልዕልና እንደ ጻድቃን በጾም በጸሎት እንደ ሰማዕታት በደም አይደለም፣ በተፈጥሮ ነው። በተፈጥሮ ነው። እመቤታችንን ከመልአኩ ሰማይ ከሰማይ መልአኩ መጥቶ ምልዕተ ጸጋ ማርያም ያላት ይህ ጸጋ የተገኘ በሐና ማኅፀን ነው። እመቤታችን የከበረችው። እግዚአብሔር ከሁላችን ጋር ይሁን።
አመስግኑ። በጣም ደስ ይላል። ክቡር መጋቢ ይጠብቅልን። የቅዱሳንን ታሪክ መተረክ ይችሉበታል። በሚገባ ተርከዋል። በአጭር ጊዜ ተተርኮ የማያልቀውን እጥር ምጥን አድርገው የሚገባውን ሊገለጥ የሚገባውን ሳያስቀሩ ነግረውናል እና ቃለ ሕይወት ያሰማል። ጻድቃን ነበሩ ብለው ነው የነገሩን። እነዚህ ባለትዳሩን ነው የሚነግሩን። ሁለቱ በእግዚአብሔር ፊት ጻድቃን ነበሩ። ሁለቱም ባልና ሚስቶች በእግዚአብሔር ፊት የከበሩ ነበሩ። በሕጉ ይሄዱ ነበሩ። የከበሩት በሕጉ የሚሄዱት እነዚህ ቅዱሳኑ ሁለቱ ባለትዳሮች ሐናን እና ኢያቄምን እመቤታችን ቅድስት ድንግል ማርያም የአምላክን እናት ወለዷት ነው የሚሉን። አመስግኑ እግዚአብሔር። ቤተሰቦች ትዳራችሁን ጠብቁ። ከአብራካችሁ ምን እንደሚከፈል ምን እንደሚገኝ አይታወቅምና ትዳራችሁን በዚሁ አጋጣሚ አክብራችሁ ያዙ። በእግዚአብሔር ፊት የከበረ እንዲሆን የተወደደ እንዲሆን በአበ ንስሐ በመምህረ ንስሐ አክብራችሁ ከአባቶቻችሁ ከካህናት ጋር እየተመካከራችሁበት የምትኖሩበት የጽድቅ ሕይወት ያድርግላችሁ። መምህራችንን ቃለ ሕይወት ያሰማልን። የተማርነውን ትምህርት በልቦናችን ያሳድርብን።